ቀጣዩ በጣም የማፈቅርሽ አንደበቴ ቁልፍልፍ አለ፣ መናገር አቃተኝ። በወቅቱ ምን እንደሚሰማኝ አላውቅም። በጣም ደስ እንዳለኝ አውቃለሁ፣ ግን ቅር ቅር የሚለኝ ነገር አለ። ምንድነው እንዴ? ረስቼው ሜሮን አ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ከክፍል 2 የቀጠለ ክፍል 3 ቃልዬ በጣም ነው የማፈቅርሽ፣ አንደበቴ ቁልፍልፍ አለ፣ መናገር አቃተኝ። በወቅቱ ምን እንደሚሰማኝ አላውቅም። በጣም ደስ እንዳለኝ ያውቃለሁ፣ ግን ቅር ቅር የሚለኝ ነገር አለ። ምንድን ነው እንዴ ረስቼው ሜሮን አ ስትል ነበር። ስልክ የጮኸ ማንን እንደነበር ሳልጠይቃት ነበር የመጣሁት። አሁን ለአቤል እንደምወደው ከነገርኩት እርሷም እርሱን ከወደደችው ትጎዳለች። ታዲያ ምን ልበለው? በጣም ጨነቀኝ። ዝምታ ያስጨነቀው አቤል ቃልዬ ምን ነው ዝም አልሽ? አንድ ነገር በይ፣ ማፍቀሬ ስህተት ሆኖ ከታየሽ ምችኝ ብቻ አላውቅም፣ ዝምታሽ ያስፈራል አለኝ። እኔም ደግሞ ትንሽ ጊዜ ስጠኝ ማሰብ እፈልጋለሁ። የፈለግሽውን ያህል ጊዜ ወስደሽ አስቢበት ተለያየን። ከአቤል አላውቅም፣ ግን በጣም ደስ ብሎኛል። አሁን ችግሩ ሜሮን ማንም ነው። ከራሴ ጋር እንዲህ እየታገልኩ ስደርስ ግን ሜሪ ብዙ ከማልቀሷ የተነሳ ራሷን ተኝታለች። አስተኝቶ ልክ እንደ ህፃን ታሳለች። በቃ ነገ አወራታለሁ ብዬ ለመተኛት ብሞክርም ምንም እንቅልፍ አልመጣኝ አለ። ላነብብልም እንኳ በቃ ቅዥብ ብያለሁ። አይነጋ ነገር ሌሊቱ አመታት ሆኖብኝ ነጋ። ጠዋት ገና ሳትነቃ ከማን ፍቅር እንደያዘ ጠየኳት። ትንሽ ኮርመም ብላ ስትል በፈጣሪ ሆንብሽ ንገሪኝ ስላት በቃ እሺ አማን እንወድ አለችኝ። ምን አማን አልኳት። አዎ አማን አለችኝ። ጠኛ አልኳት። ያምሻል ምን ማለት ነው ስትለኝ ምን አይነት ጥያቄ ነው የጠየኳት? ግን ትናንት እንደሚያፈቅረኝ ነገረኝ በላይ ዛሬ ሰኞ ከዛስ ምናምን አልኩ። ሳብድ በሰላም ነው አለችኝ። በጣም ደነገጥኩ። የማደርገው ነገር ለራሴም ገርሞኛል። ወደ ማታ አካባቢ እኔና ሜሪ ቁጭ ብለን እያወራን እንደወደደችው ከዛም ቃል ግን እስካሁን በፍቅር ያሰብሽው ሰው የለም ስትለኝ አልነግርሽም surprise ነው አልኳት። እንድትነግራት ብዙ ብትለምነኝም አልነገርኳትም። የምንመረቅበት ጊዜ ደርሷል። ለፈተና በጣም እየተዘጋጀን ነው። በብዛት library ነው የምናሳልፈው። ለአቤልም ልክ ፈተና እንደጨረስን ሁሉንም ነገር ልነግረው አስቤያለሁ። ይህንኑ ሀሳቤን ስለነገርኩት እርሱም እየተጫነ አይደለም። ዛሬ ግን በጣም የሚያስጠላ የሚያናድድ ነገር ተፈጠረ። አማን ደውሎ ሊያገኘኝ እንደሚፈልግና በጣም አስቸኳይ እንደሆነ ነገረኝ። እኔ ጋር እንደምትመጪ ለማንም እንዳትናገሪ ብሎኛል። አስቸኳይ ነው ስላለኝ ፍንጥር ብዬ ስወጣ ሜሪ ወዴት ነው ስትለኝ ማሚ ጋ ልደውል ነው፣ ስለዚህ ኔትወርክ የለም አልኳት። ያልኳት ነገር ባይዋጥላትም እሺ አለችኝ። ከዛም አማን ከርቁ ሆኖ እየተንጎራደደ አየሁት። በቻልኩት ፍጥነት ደርሼ ምን ተፈጠረ? ችግር አለ? አቤል ምን ሆነ አልኩት። አይ ማንም ምንም አልሆነ፣ እኔ ለራሴ ጉዳይ ፈልጌሽ ነው አለኝ። ምን ነው ምን ሆንክ አልኩት። ይሄውልሽ ቃል ችግር ውስጥ ነኝ አለኝ። የምን ችግር አልኩት። ፍቅር ያዘኝ አለኝ። እኔም ሜሪን ወደዳት ማለት ነው፣ በቃ ጓደኝነታችን ወደ ፍቅር ሊለወጥ ነው፣ ደስ ይላል እያልኩ እና ጥሩ እኮ ነው ግን ከማን አልኩት። አማን ዛሬ አስተያየቱ ተቀይሮብኛል። ወደ እኔ ቀስ እያለ መጠጋት ጀመረ። ቀስ እያለ በጣም ተጠጋኝ። ከዛም ከአንቺ ሲለኝ ልቤ ቀጥ አለ፣ መናገር አቃተኝ፣ ደርቄ ቀረሁ። አማን ግን ቀስ ብሎ ልክ ሲስመኝ ሲል wow wow ስታምሩ የሚል ከጭብጨባ ጋር ድምጽ ሰማሁ። ስዞር ሜሪና አቤል ናቸው። በጣም ደነገጥኩ። ግን ስረዳ አቤል እኔ ጋር ሲደውል ሜሪ አንስታ እየተጣደፍኩ እንደወጣሁ እና የሆነ ነገር እንዳለ ስትነግረው ነው ተከታትለው የወጡት። ግን አቤል በጣም እንዴት ተናደደ ያስታውቃል። በቃ ለዚህ ነበር ምላሽ መስጠት ያቃተኝ። ብትነግሪኝ እኮ ችግር አልነበረውም። ለምን ለምን ታሰቃየኛለሽ? ቆይ ምን ጋር ጥፋቴ?
አንቺን ማፍቀሬ ግን እንደዚህ አይነት ሴት አልመሰልሽኝም ነበር ብሎኝ ምላሼን ሳይጠብቅ ሄደ። ላስቆመው ሞክሬ ነበር ግን አልቻልኩም። ይህ ሁሉ ሲፈጠር ሜሪ ከማልቀስ ውጭ ያወራችው ነገር አልነበረም። አሁን ግን ተራዋ የደረሰ ይመስላል። ቃል አንቺ እኔን እንዲህ ታደርግኛለሽ? የውስጤን ስለነገርኩሽ ትረጅኛለሽ ብዬ አንቺ እኮ ጓደኛዬ ሳትሆኚ ልክ እንደ እህቴ ነበር የማይሽ። አሁን ግን እምነቴን ሙሉ በሙሉ አጥፍተሽዋል። ክፉ ክፉ ነሽ እያለች እያለቀሰች ወደ dorm ሄደች። የሚሆነው ሁሉ በህልም ነበር የመሰለኝ። ደርቄ ቀረው። የቆምኩበት መሬት ላይ ወደኩ። ልክ እኔ ስወድቅ አማን ተንበረከከ። ምን ሆንሽ? ምንድን ነው የተፈጠረው? እነ ሜሪ ምን ሆነው ነው አለኝ። ምንም ማለት አልቻልኩም። አሁን ብቻዬን መሆን እፈልጋለሁ። ነገ ስረጋጋ ሁሉንም እነግርሃለሁ አልኩት። ሲያስጨንቀኝ ስላልፈለገ እሺ ወደ dorm ልሸኝሽ አለኝ። አይ ራሴ ሄዳለሁ ደህና ነኝ አልኩት። እባክሽ እንዲህ ሆነሽ ብቻሽን ትቼሽ መሄድ አልችልም ሲለኝ እባክህ አማን ተወኝ ራሴ መሄድ እችላለሁ ብዬ ጮኩበት። እስከዛሬ ስስቅ እንጂ እንዲህ ስሆን አይቶኝ ስለማያውቅ በጣም ደነገጠ። እሺ በቃ እሺ ተረጋጊ እሄዳለሁ እሄዳለሁ ብሎኝ ቀስ እያለ መሄድ ጀመረ። የሜሪን አይን እንዴት እንደማየው ምን ብዬ እንደማስረዳት ግራ ገብቶኛል። ግን dorm ስገባ ጥቅልል ብላ ታለቅሳለች። ላናግራት አልቻልኩም። በቃ ስትረጋጋ አናግራታለሁ ብዬ አልጋዬ ላይ ጋደም አልኩ። በቃ ከአቤል ጋር እስከ መጨረሻ ተጣላን ብዬ አለቀስኩ። በጣም በሸኩ። ከሁሉም በላይ ከአቤል ፊት የማቃትን ጓደኛዬን ጎዳኋት። በእርሷ ዘንድ ታማኝነቴን አጣሁ። ሁሉ ቀርቶብኝ ቢያንስ ባናግራት ደስ ይለኛል። ግን እርሷ አይኔን ማየት አትፈልግም። እንደምንም እየተሟዘዘ ነጋ። ገና ሲነጋ አማን ደውሎ ላግኝሽ አለኝ። እኔም ትናንት ስላስከፋሁት በዛው ይቅርታ እለዋለሁ ብዬ እሺ አልኩት። ከአማን ጋር ተገናኝተን ስለተፈጠረው ነገር በሙሉ ነገርኩት። አቤል እንደማፈቅረው፣ ሜሪ ደግሞ እርሱን እንደምትወደው ብቻ ሁሉንም ነገርኩት። ሆድ ብሶኝ ስለነበር ስቅስቅ ብዬ አለቀስኩ። እንድረጋጋ ብሎ አማን እቅፍ ውስጥ አስገባኝ። ከፍቶኝ ስለነበር ምንም አላልኩም። ማታ አቤል እንደዛ ስለተናገረኝ ይቅርታ ሊጠይቀኝና ምን እንደተፈጠረ ላስረዳው ፈልጎ ሲመጣ እኔንና አማንን ተቃቅፈን አየን። ከዛ ክፍል 4 ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደውለን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። በክፍል 4 እንገናኛለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።